ለህፃን ፌቨን ፍትህ እንጠይቃለን።
ለማን እንናገር? ማን ይሰማናል? የእውነት አምላክ ሲፍረድ።
ሴት ልጅ
ሀገር ናት። ሀገርማ ከሆነች፣ እናትማ ከሆነች፣ ሚስትማ ከሆነች እንዴት በዚህ ጨቅላ አንደበት አሸዋ ይደፈናል? እንዴት አንገቷ ይታነቃል?
ገዳዮች ለፍርድ የማይቀርቡ ከሆነ፣ ገዳዮች ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም አያደርግም።
አዎ፣ ፍትህ ለህፃን ፌቨን፣ ለህፃን ፌቨን ፍትህ እንጠይቃለን። ይሄ ማለት ለህፃን ፌቨን ብቻ ሳይሆን ለመላው ዓለም ህፃናት ሁሉ ፍትህ ይገባል። ይህን ሰሞን እንደሚታወቀው ሁላችንም ውስጣችን አሯል፣ ነዷል። ትክክል ነው። በጣም የሚያናድድ፣ ውስጥ የሚያቃጥል፣ የሚያንገበግብ ጉዳይ ነው። ይሄ የአውሬነት ድርጊት የአውሬነት ስራ ነው እንጂ በእውነት ከሰው ልጅ የማይጠበቅ ድርጊት በሀገራችን ውስጥ እየተደረገ ነው። የሰው ልጅ በጣም እየከፋ ነው። ይሄ በህፃን ፌቨን ላይ የደረሰው በደል ነገ ጠዋት እያንዳንዱን ቤታችንን እንደሚያንኳኳ አውቀን ዛሬ በህፃን ፌቨን ላይ የተከናወነውን ጉዳይ ሁላችንም ፍትህ መጠየቅ አለብን። ሁላችንም ድምፃችን ማሰማት አለብን። በተለይ እኛ በሕክምና ቦታ ላይ ስንሰራ አንድ እናት ስትወልድ አንዳንድ ጊዜ የህፃን መታፈን ያጋጥመናል። ያንን ህፃን ለማዳን ተረባርበን በስንት መከራ ነው ህይወቱን የምናድነው። ታዲያ ምን አይነት አውሬነት ቢኖር ነው? ምን አይነት አውሬነት ተግባር ቢኖር ነው አይኑ እያየ እችን ጨቅላ ህፃን፣ ገና ምንም ያላየች ህፃን ለዚህ ድርጊት የሚዳርጋት ሰው? የህፃናት ህመም ይገባናል። የህፃናት አይናቸው የመልአክ አይን ነው እና ይህንን አውቀን ሁላችንም ነገ በእያንዳንዱ ቤታችን እንደሚደርስ አውቀን ቅድመ ጥንቃቄ ማድረግ ያስፈልገናል። በህፃን ፌቨን ላይ የደረሰው በደልና ስቃይ ለሁላችሁም ትምህርት ሊሆናችሁ ይገባል። ይህንን ችላ ማለት የለባችሁም። ልጅ ያለው ወላጅ የሆነ ሰው ነገ ይህ ችግር በቤቱ እንደሚደርስ አውቆ ጥንቃቄ ማድረግና የልጆቹን ሁኔታ መከታተል ያስፈልገዋል ማለት ነው። እንደሚታወቀው በሚዲያ ላይ ስለ ጤና በጣም ብዙ ነገር እንመከራለን፣ እናስተምራለን። ነገር ግን እንደዚህ አይነት አንገብጋቢ ጉዳይ ሲደርስብን ይሄ የራሳችን የሁላችንም ጉዳይ ስለሆነ ሁላችንም ፍትህ መጠየቅ አለብን። ሁላችንም ተረባርበን እንደዚህ አይነት በደል መከላከል ይገባናል ማለት ነው እና ሁላችንም ዝም ማለት የለብንም። ለዚህች ህፃን ፍትህ እንጠይቃለን። ከመንግስት አካልም ቢሆን ፍትህ ይገባል ማለት ነው። በአገር ውስጥም ያላችሁ ከባህር ማዶም ያላችሁ ሁላችሁም ኢትዮጵያውያን፣ የዓለም ሰው በሞላ ለዚህች ህፃን ፍትህ መጠየቅ አለበት። ለዚህች ህፃን ትልቅ ሐውልት መሰራት አለበት። የሴቶች በደል፣ የህፃናት አስገድዶ መድፈር ይብቃ የሚል በህፃን ፌቨን ላይ መብቃት አለበት። ይህንን ሁሉም ሰው ሊማርበትና ጥንቃቄ ሊወስድበት ይገባል ማለት ነው። ሁላችን ውስጣችን ያቃጠለን ውስጣችን ያረረንበት ጉዳይ ነው። እኛ ህፃናትን ለማከም ህፃናትን ለማዳን ደፋ ቀና ስንል ላባችንን አንጠፍጥፈን ነው። የህፃናት አይን በስቃይ ውስጥ ሆነው እኛን ሲያዩን ምን አይነት ውስጣችን እንደሚሰማን እኛን የምናውቀው እና ፈጣሪ ለህፃን ፌቨን ነፍሷን በአጸደ ገነት ያኖርልን።
My name was Heaven. I was only 7 years old when my life was taken from me. I was innocent and I deserved to be safe. All girls and women do. No one should suffer in silence, and no one should ever be hurt like I was. Stand with us. Protect us. Speak for us when we can't. Justice must be served for me and for every girl who can't speak anymore.